የበዓል ሰሞን ገበያ ልዩና ደማቅ ግርግር፣ በሻጭና ገዥ መካከል ክርክርና ድርድር የሚበዛበት፣ ዋጋውም እንዲሁ ከሌሎች ጊዜዎች ልዩ ነው። በአዲስ ዓመት ዋዜማ የአዲስ ዓመት የእርድ እንስሳት ገበያው ምን ይመስላል ስንል በሸጎሌ የቁም እንስሳት ገበያ ተገኝተን ቅኝት አድርገናል። በስፍራው ሲገበያዩ ያገኘናቸው ሸማቾችና ሻጮች ስለ ገበያው ድባብ ተከታዩን ነግረውናል።
አሁን ያለው ገበያ 140፣ 150፣ 160 እስከዛ ድረስ ነው ያለው። ከፍ ያለ ነው ከባለፈው ገበያ።
ዝቅተኛ የሚባለው ከ40 ጀምሮ አለ። ከፍተኛ የሚባለው ደግሞ እስከ 120፣ 160 ድረስ ይኖራል።
የከብት እጥረት አለ እንጂ ግን ባለው ገበያ ግን ዋጋው አልተናረም። በተመጣጣኝ ዋጋ እየተሸጡ ነው። ገዢዎችም በስነ ስርዓት ገብቶ እየገዙ ናቸው።
በህብረት በሬን ገዝቶ በጋራ ተካፍሎ መብላት የኖረ እሴታችን ነው። በሸጎሌ በህብረት በሬን ለቅርጫ የገዙ ሸማቾች የቅርጫ ስነ ስርዓት ልዩ የበዓል ድባብን የሚፈጥር ከመሆኑም በላይ የሚያሰባስብ፣ አንድነትና አብሮነትን የሚያጎለብት ነው ሲሉ ለፋና ቴሌቪዥን ሀሳባቸውን ሰጥተዋል።
አብሮ ማሳለፍ በጣም ደስ ይላል እና ያው እርቆ ያለው ምናምን ነገር ተሰብስቦ አንድ ላይ ቅርጫ ምናምኑም በዛም ቀንም ለበዓል እንገናኛለን። በጣም ደስ የሚል ድባብ ነው ያለው። በጣም ደስ ይላል እና ያው እርቆ ያሉት ተሰብስቦ እዛን ቀን ነው የምንገናኘው፣ ለበዓል ነው የምንገናኘው ቅርጫ ቦታ ላይ እና ለዛ ነው ደግሞ አሁንም በየአመቱ ተሰብስበን ልንገዛ እንመጣለን። በቃ በጣም ደስ ይላል፣ ወዳጅነትን ይጨምራል።
በጣም ያው ጋራ ስናርደው ስንበላ በጣም ደስ ይላል። ህብረተሰቡ አንድ ላይ ሆኖ አመት በዓል ሲደርስ እንግዲህ አንድ ላይ ተሰብስበ መብላቱ በጣም ደስ ይላል። በጋራ ማሳለፍ በጣም ደስ የሚል ነው።
ዲጂታል ኢትዮጵያን የመፍጠር ሂደት ውጤት የሆነው የዲጂታል ግብይት መተግበሪያ በሸጎሌ የበዓል ግብይቱን ፈጣንና ከስጋት ነጻ አድርጎታል።
Mobile banking በብዛት ነው የምንጠቀመው። በብዛት mobile banking እንጠቀማለን። በጥሬም ይዞ የሚመጣ ካለ በጥሬውንም እያስተናገድን ነው። ሁለቱን ጎን ለጎን እያከናወነ ግብይቱንም ያፋጥናል። የ mobile banking ኡ ግብይቱን ያፋጥናል።
ግብይቱ አሁን በጣም ጥሩ ነው። በ system በጣም ጥሩ ነው እና ያው አትፈራም፣ ገበያ ውስጥ ስትገባ በዲጂታል ስለሆነ አትፈራም። በነፃነት ገብተህ ከጀርባዬ ማን አለ አትልም። ስለዚህ በጣም ደስ ይላል። አሁን